በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት የነፍስ ወዳጆች እንደምንሰነበታችሁ? አሚን። እግዚአብሔር አምላካችን ባለን እድሜ ላይ ይህችን ሰዓት ጨምሮ ለዚህ ሰዓት ያበቃን የቅዱሳን አምላክ ልዑለ ባህሪ ቅዱስ እግዚአብሔር አምላካችን የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለይም በሀገር ውስጥም በውጭም ያላችሁ፣ እኔ በምጽፈው በፌስቡክ አካውንቴ ላይ ተከታታይ ትምህርት አለ። በተለይ በዚህ ትምህርት ላይ ብዙ ሰዎች ጥያቄ ታነሳላችሁ። ጥያቄያችሁን ለመመለስ በግለሰብ ወይም ለየብቻ ስለማይቻል የሁላችሁንም ጥያቄ የብዙ ሰው ጥያቄ ይሆናል ብዬም ስለማስብ ጥያቄያችሁን ለማጥራት ከመጽሐፍ ቅዱስ እየጠቃቀስን ስለዚህ ስለ ፈተና በተለይም ደግሞ ስለ ሰይጣን ፈተና አንዳንድ ነገር እንነጋገራለን። የቅዱሳን አባቶቻችን አምላክ ሚስጥሩን ይግለጽልን። ብዙዎቻችሁ ሰይጣን ለምን ይፈትነናል? ሰይጣን በዚህ ደረጃ ለምንድን ነው መከራ የሚያጸናብን? እንደዚህ ስንፈተን ለምንድን ነው እግዚአብሔር ዝም ያለን እያልን እናማርራለን፣ ብዙም ነገር እንናገራለን። ግን እስኪ እነዚህን ጥያቄዎች ከመመለሳችን በፊት በመጽሐፍ ቅዱስ ያሉትን ነገሮች እንመለከታለን። በዚህ በራእይ ዮሐንስ ምዕራፍ 12 ቁጥር 12 ላይ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷል የሚል ኃይለ ቃል እናገኛለን። በዚህ ኃይለ ቃል እንግዲህ ዲያብሎስ ወደዚህ ምድር ተፈቶ እንደተለቀቀ፣ በቁጣ የተመሰለው ደግሞ ፈተና ሆኖ የሰው ልጆችን ሕይወት ለማመስና ለማመሰቃቀል እንደተጻፈ በግልጽ አስቀምጦልናል። እንግዲህ ይህ ኃይለ ቃል ሰይጣን ለምንና እንዴት ይፈትነናል ለምንል ሰዎች አንድ መልስ ይሆናል። እንግዲህ ሰይጣን ሰዎችን መፈተን የጀመረው በእኛ ሳይሆን ቀደምት አባትና እናቶቻችን በሆኑት በአዳምና በሔዋን ነው። ስለዚህ ሰይጣን ሰዎችን መፈተን የጀመረው በዚህ በምድር አይደለም። እግዚአብሔር ባለበት ቅዱሳን መላእክት በረበቡበት በሰማይ አዳምና ሔዋንን ፈትኖ ከፈተናቸውም በኋላ ለምድራዊ ሕይወት ነው የዳረጋቸው። አሁን የምንኖረው ምድራዊ ሕይወት በአጋንንት ፈተና ምክንያት የመጣ ነው። ለዚህም ነው ወደዚህ ምድር ስንመጣ በቡራኬ አይደለም በእርግማን የመጣ ነው። እና እንግዲህ የሰው ልጆች ውድቀት ሙሉ ታሪኩ ማለት በሚቻል ደረጃ ከሰይጣን ጋር ተያያዘ ነው። አሁን ላለንበት የውድቀት ታሪካችን ዋናውን መንገድ የቀደደልን፣ በዚህ መንገድ እንድንጓዝ ያደረገን ሰይጣን ነው። ምንም እንኳን የእግዚአብሔር መለኮታዊ ዕቅዱና ሐሳቡ የሰው ልጆች በዚህ ምድር እንድንኖር ሐሳቡ ቢሆንም ለዚህ የፈተና ሕይወት ግን የዳረገን ሰይጣን ነው። ስለዚህ ይቺ ምድር ለእኛ ለሰው ልጆች ቤታችን ርስታችን አይደለችም። ያለ ቦታችን መተን ነው የተቀመጥነው። እንግዲህ መጽሐፍ ቅዱስ ሰይጣን እንዴት እንደሚፈትን እስኪ በመጽሐፍ ቅዱስ እናያለን። በተለይም በዚህ በሐዲስ ኪዳን ስለ ሰይጣን ስለ አጋንንት በሰፊው ተገልጿል። የጌታችን የኢየሱስ ክርስቶስ በዚህ ምድር በስጋ በተገለጠበትም ወራት አንዱ አገልግሎቱ ሰይጣንን ከሰዎች ሕይወት ማስወጣት፣ ሰዎችን ከአጋንንት እስራት መፍታት ነው። ስለዚህ ይህ ታዲያ በሚሆንበት ሰዓት ሰይጣን የዋዛ አልነበረምና ከጌታችን ጀምሮ ሐዋርያትንም እንደዚሁም ብዙዎችን ለፈተና ዳርጓል፣ ፈትኗልም። በዚህ በማቴዎስ 4 ቁጥር 1 እስከ 10 ላይ ሰይጣን በሐዲስ ኪዳን ጌታችንን ፈታኝ ሆኖ ታይቷል። በዚህ ምዕራፍ ላይ እንደምንመለከተው ጌታችንን በገዳመ ቆሮንጦስ እንዴት ባለ ፈተና እንደፈተነው ሁላችንም የምናውቀው ነው። እንዲሁም ደግሞ ቅዱስ ጳውሎስን በሕመም ይጎስመው እንደነበረ በሁለተኛ ቆሮንጦስ ምዕራፍ 12 ቁጥር 7 ላይ እንዲህ ተብሎ ነው የተጻፈው። በመገለጥ ታላቅነት እንዳልታበይ የስጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ በማለት ተጽፏል። ስለዚህ ሰይጣን ቅዱስ ጳውሎስ ይጎስመኝ ነበር ብሎ ነው የገለጸው። ስለዚህ ዛሬ እኛን በፈተና ይጎስመናል፣ በበሽታ ይጎስመናል፣ በተለያየ መከራ ይጎስመናልና እነዚህን ቅዱሳን አባቶቻችንን የፈተነ ሰይጣን እኛን አይፈትነንም ማለት አይቻልም። እንዲሁም የብርሃን መልአክ መስሎ ሰዎችን እንደሚያስት በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ተጽፏል። ይሄ በተለይ የቤተ ክርስቲያናችንን ታላቁን መጽሐፍ መጽሐፈ ስንክሳርን የተለያዩ ገድለ ቅዱሳንን ስንመለከት ሰይጣን ምን ያህል የብርሃን መልአክን እየተመሰለ ቅዱሳን አባቶቻችንን ይፈትን እንደነበረ ተጽፏል። በተለይም ያላወቁት አባቶቻችን በሰይጣን የብርሃን መልአክ እየመሰለ እኔ መልአክ ነኝ እያለ ያልሆነ መልእክት እየነገራቸው የተሳሳተ መልእክት እያመጣላቸው መንፈሳዊ ሕይወታቸው ላይ እንቅፋት ሲሆን ከገዳም ሲያስወጣቸው ለኃጢአት ሲዳርጋቸው ተጽፏል። በተለይ ደግሞ የአጋንንትን ፈተና ያወቁ የነቁ ደግሞ አባቶቻችን አይ አይደለህም በማለት ወጊድ ብለውታል። ስለዚህ አንዱ የቅዱሳን አባቶቻችን ትልቁ ጥበብ ምንድን ነው? ሰይጣንን ማወቅ ሳይሆን የሰይጣንን ፈተና ማወቅ በሱ እንዳንጠቃ ለፈተናም ደግሞ እንዳንዳረግ ያደርገናል። እንዲሁም ደግሞ ለአገልግሎትና ለበጎ አድራጎት ያዘገየናል። እንኳን እኛን ቅዱስ ጳውሎስን አዘግይቶታል። በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልንመጣ ወደን ነበርና እኔ ጳውሎስም አንድና ሁለት ጊዜ ሰይጣን አዘገየኝ በማለት ተናግሯል። እንግዲህ በዚህ ኃይለ ቃል እንደምንመለከተው ሰይጣን እንዴት ነው ይህንን የመሰለ ቅዱስና ጻድቅ ወንጌላዊ የሆነውን ቅዱስ ጳውሎስን ያዘገየው ብለን ብንመለከት ቅዱስ ጳውሎስ ለወንጌል በሚፋጠንበት ሰዓት በተለይ በመርከብ በሚሄድበት ሰዓት ወጀብና አውሎ ንፋስ እያስነሳ የሚሄድበትን አቅጣጫ በመቀየር እሱ የክርስቶስን ወንጌል እሰብካለሁ ብሎ በሚገኝበት ቦታ በሰዎች እያደረ ወንጌልን ከማስተማር ይልቅ ቅዱስ ጳውሎስ በእስር ቤት እንዲገኝ እያደረገው ሕይወቱን በጣም በፈተና እንግዲህ በፈተና ያሰቃየው ነበረ። ለዚህም ነው ከአንድም ሁለት ጊዜ አዘገየኝ ብሎ የተናገረው። ዛሬም ቅዱስ ጳውሎስን የፈተነ ሰይጣን እኛንም ይፈትነናል። እኛን ጸሎት እንዳንጸልይ በተለያየ ምክንያት ያዘገየናል። ቤተክርስቲያን እንዳንሄድ ያዘገየናል። እንዳናስቀድስ ያዘገየናል። አልፎ ተርፎ ደግሞ ንስሐ እንዳንገባ ያዘገየናል። ቅዱስ ቁርባን እንዳንቀበል ያዘገየናል። ቅዱስ ጳውሎስን በአገልግሎቱ እንዳዘገየው ሁሉ እኛንም ደግሞ በተገልግሎታችን እንዳንጠቀም ሰይጣን ያዘገየናል ማለት ነው። ለምሳሌ አሁን ብዙዎቻችን ኃጢአት ስንሰራ አንፈራም፣ ግን ንስሐ ለመግባት እንፈራለን። ይሄ ሄደን ለካህኑ ንስሐውን ለመናዘዝ አንድ ሰው ንስሐውን ለመናዘዝ ይፈራል። ይሄ አንዱ የሰይጣን ስልትና ውጊያ ነው። የሰራነውን ኃጢአት ሳንፈራ እንዴት ነው ንስሐ ለመግባት የምንፈራው? ስለዚህ ሰይጣን ንስሐን እንዳንናዘዝ ንስሐችንን በስርዓቱ እንዳንገባ እያዘገየን ያቆየናል ማለት ነው። ሌላው ንስሐ ከገባን በኋላ ደግሞ ከኃጢአት ባርነት ነፃ ወጥተን ከተላቀቅን በኋላ የክርስቶስን አማናዊ ቅዱስ ስጋና ክቡር ደሙን እንዳንቀበል በተለያየ ምክንያት ያዘገየናል። አይ ገና ነኝ፣ እድሜ ገና ነው፣ አንዳንድ ማስተካከላቸው ነገሮች አሉ፣ እስኪ እግዚአብሔር ሲፈቅድ እያልን ከዚህ መለኮታዊ ጸጋ እንዳንቀበል ሰይጣን ያዘገየናል ማለት ነው። እንዲሁም ሰይጣን ዓለሙን ሁሉ የሚያስተው እርሱ እንደሆነ ቅዱስ ዮሐንስ በራእዩ ላይ እንዲህ በማለት አስቀምጦልናል። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቅ ዘንዶ በማለት ጠቅሶታል። ስለዚህ ዛሬ ሰዎችን ብቻ አይደለም የሚያስተው ዲያብሎስ ዓለሙን ሁሉ ያስታል። በተለይም ደግሞ እኛን የሰው ልጆች ሃይማኖታችንን ትተን መልካም ምግባርን ሳንሰራ ንስሐ ሳንገባ ቅዱስ ቁርባን ሳንቀበል ጊዜያችንን በከንቱ ካሳለፍን ለሰይጣን ከተዘጋጀው የእሳት መኖሪያ ውስጥ አብረን እንደምንኖር ጌታችን በማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ እንዲህ በማለት ነው ያስቀመጠልን። እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለማዊ እሳት ከኔ ሂዱ ተብሎ ተጽፎልናል። ስለዚህ በእንደዚህ አይነት የተበላሸ ህይወት ውስጥ የምንኖር ከሆነ የሰው ልጅ ህይወቱ መጨረሻው እንግዲህ ሰይጣን ወዳለበት ውስጥ ነውና የሚሆነው። ከዚህ ህይወት እንግዲህ ልንጠነቀቅና ልናስብ ይገባል። ብዙዎቻችሁ እንግዲህ እንደምትሉት ሰይጣን ፈተና የሚያበዛብን ለምንድን ነው? ለምንድን ነው የምንፈተነው እንላለን። በመጀመሪያ ሰይጣን እኛን የሰው ልጆች የሚፈትነን ስራው ስለሆነ ነው። ስራው ነው። ሌላ ምንም ስራ የለውም ሰይጣን። እኛን የሰው ልጆች መፈተን ትልቁ ስራውና ግቡ ነው። ስለዚህ እኛ የሰው ልጆች በዓለም ላይ የተለያዩ ስጋዊ ስራ ይኖረናል፣ መንፈሳዊ ስራ ይኖረናል። ከዚህ ህይወት ተጓዳኝ ነው መንፈሳዊ ህይወትን የምንኖረው። ሰይጣን ግን ምንም አይነት ስራ የለውም። እንደ ሰው ልጆች እንግዲህ አይነግድም፣ አያርስም፣ አይወጣም፣ አይወርድም። ትልቁ ፈተናው የሰው ልጆችን በፈተና ማሰቃየት፣ መከራ ማብዛት ነውና ስራው ስለሆነ ነው የሚፈትነን።
ሁለተኛው ስለማንጸልይና ብንጸልይም በጸሎት ደካማ ስለሆንን ነው። እኛ ጸሎትን እንደ ውዴታ እንጂ እንደ ግዴታ አናይም። በተለይ ለመንፈሳዊ ሰው ጸሎት ውዴታ አይደለም፣ ግዴታ ነው። ይህንን የማናደርግ ከሆነ በጣም ነው ለሰይጣን ተላልፈን የምንሰጠው የምንፈተነው ማለት ነው። ለዚህም ነው ጸሎት ሁለተኛ ስራችን እየሆነ ሲመቸን የምንጸልየው፣ ሳይመቸን ደግሞ ጸሎትን የምንተወው። ስለዚህ እንግዲህ ጸሎት የማይጸልይ ሰው ወይም ደግሞ ከጸሎት ሕይወት የራቀ ሰው ማለት እንግዲህ ዋስትና የሌለው ሰው ነው። እንኳን ሰው፣ እስኪ ምሳሌ ልስጣችሁና መኪና እንኳን ዋስትና አለው ወይም ደግሞ ኢንሹራንስ አለው። መኪና ዋስትና የሚኖረው ነገ መኪናው ቢጋጭበት ወይ ደግሞ የከፋ አደጋ ቢደርስበት ያ ኢንሹራንስ ለዛ መኪና ጥገና ወይም ደግሞ ራሱን መኪና መልሶ እንዲሰጠው ነው። ስለዚህ እኛ ደግሞ ኢንሹራንሳችን ወይም ደግሞ ዋስትናችን እግዚአብሔር ነው። የእግዚአብሔር ዋስትና ከሌለን በቀላሉ ለሰይጣን ፈተና የተጋለጥን ነን ማለት ነው። እንዲሁም የማይጸልይ ሰውና በሩ ያልተዘጋ ቤት አንድ ነው። ለምሳሌ አንድ ቤት በሩ በስርዓት ካልተዘጋ ሌባ ይገባል፣ ውሻውም ይገባል፣ ብዙ ችግር ይፈጠራል። ስለዚህ የመንፈሳዊ ሕይወታችን በሩ በጸሎት ካልተዘጋ በቀላሉ ሰይጣን እየገባ ሕይወታችንን ይበጠብጣል፣ ለከፋ መከራና ሕይወት ይዳርገናል ማለት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ጌታችን በጌቴሴማኒ እኛ የምንጠጣትን የሞት ጽዋ እሱ ሊጠጣ፣ በእኛ ላይ የመጣው የሞትን መከራ እሱ ተቀብሎ ሊያሳልፍን ባለበት በዛች ሰዓት ቅዱሳን ሐዋርያትን ይዞ በሚጸልይበት ሰዓት ቅዱሳን ሐዋርያት በጣም በእንቅልፍ እየደከሙ እንቅልፍ እየጣላቸው ሲሳነፉ አይቷልና እንግዲህ ለነሱ የነገረው ግን ፍጻሜው ለእኛ የሆነውን ቃል እንዲህ በማለት ነበር የነገረን። ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ነው የነገራቸው። ስለዚህ በመንፈሳዊ ሕይወት የሰይጣን ፈተና እንዳይመጣብን፣ ወደ ፈተና ተላልፈን እንዳንሰጥ ጸሎት አንዱ መሳሪያችን ወይም ደግሞ መንፈሳዊ የጦር ዕቃችን ነውና ይህንን ባልያዝንበት ሁኔታ፣ ለጸሎት በተሳነፍንበት ሁኔታ ሰይጣን እንዴት ይፈትነኛል፣ ለምን እንፈተናለን ማለት አንችልም። ሁለተኛ ደግሞ አንሰግድም። ትልቁ ደግሞ ይሄ ነው። ስግደት ለሰይጣን ሰይፍ ነው። ጸሎት ስንጸልይ ምናልባት ሰይጣን ሀሳባችንን ይበትናል። ስንሰግድ ግን እራሱ ሰይጣን ነው የሚበተነው። ለዚህም ነው በተለያየ ገድለ ቅዱሳን ላይ ቁጥሩን እንኳን ለማመን እስኪከብደን ድረስ ቅዱሳን አባቶቻችን በጣም ስግደትን ሲሰግዱና እንደውም የአቡነ ተክለ ሃይማኖትን ገድል ብንመለከት እስከ 10,000 እና አቡነ እስትንፋሰ ክርስቶስ እስከ 90,000 እና አቡነ ገብረ መንፈስ ቅዱስ እስከ 100,000 ይሰግዳሉ። በእርግጥ እነሱ የሚሰግዱትን ያህል እንኳን ባንሰግድም እንደ አቅማችን ልንሰግድ ይገባል። ምክንያቱም ስግደት ማለት ለእግዚአብሔር የምናቀርብለት የጉልበት መስዋዕት ነው። ስለዚህ በዚህ በጉልበት መስዋዕት ሰይጣን ወደኛ እንዳይቀርብ፣ የቀረበንም ሰይጣን ካለ ደግሞ እንዲርቀን ማድረግ እንችላለን። ሁለተኛው አንጾምም። ብንጾምም ደግሞ ጾም ላይ ብዙዎቻችን ደካማ ነን። ይሄ የሚሆንበት ምክንያት ምንድን ነው? ሰይጣን በቀላሉ በተለያየ ደዌ እያደረ እንዳንጾም እንቅፋት ይሆንብናል። አይ ጨጓራዬን ያመኛል፣ እንደዚህ ቦታ ያመኛል እያልን ከጾም ሕይወት እንሳነፋለን። ይሄ ደግሞ አንዱ ለሰይጣን መግቢያ በር ነው ማለት ነው። ሌላው አንቆርብም። የክርስቶስን ቅዱስ ስጋውንና ክቡር ደሙን አንቀበልም። በተለይ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ብዙዎቻችን ይህንን ሕይወት ብቻ በማሰብ የዘላለም ሕይወት እንዳናጣ ብቻ ንስሐ ገብተን ቅዱስ ስጋውንና ክቡር ደሙን እንቀበላለን። ይሄ ጥሩ ነው፣ ምንም አያጠያይቅም። የክርስቶስን ስጋና ደም መቀበል አለብን። ግን እንደው እስክንሞት ድረስ አንድ ጊዜ ብቻ ተቀብለን አይደለም እኮ የምንኖረው። ባገኘናቸው በዓላት እንዲሁም ደግሞ ፕሮግራም አውጥተን ዕለት ዕለት የቅዱስ ስጋውንና ክቡር ደሙን የጌታችንን ልንቀበል ይገባል። ምክንያቱም ስጋው ደግሞ በምንቀበልበት ሰዓት የክርስቶስ ጸጋ መለኮት ያድርብናል። መንፈሳዊ ጸጋና በረከት ይሰጠናል። ሁለት ደግሞ መለኮታዊ ጥበቃና መለኮታዊ ከለላ እናገኛለን። ስለዚህ ይህንን የምናደርግ ከሆነ ሰይጣን በቀላሉ ወደ ሕይወታችን እየመጣ አይፈትነንም። እስኪ እንደው አንድ ምሳሌ ልንገራችሁ። ብዙዎቻችሁ የምታውቋት እሳት ራት የምትባል ነፍሳት አለች። ይቺ እሳት ራት የተባለችው ነፍሳት በተለይ እሳት በሚነድበት ሰዓት እየበረረች ትመጣና እሳቱ እያቃጠላት ወላፈኑ አላስቀርብ እያላት ወይ ክንፏ ይቃጠላል አሊያም ተለብልባ ትሞታለች። ስለዚህ ሰይጣንም ልክ እንደ እሳት ራት ነው። ምንም እንኳን የእግዚአብሔር ጸጋ ኖሮን ብንበቃ በቅተዋል፣ ጸጋ እግዚአብሔር አላችሁ ብሎ ከመፈተን ወደኋላ አይልም። በተቻለው አቅም ይፈትናል። ልክ እንደ እሳት ራት ነው። መጥቶ በፈተናው አይቶ የእግዚአብሔር ጸጋ ሲያቃጥለው ጠባቂ መልአካችን አላስቀርብ በሚለው ሰዓት ነው የሚሄደው እንጂ እንደው ዝም ብሎ ከመሬት ተነስቶ ሰይጣን እከሌ በቅቷል ጸጋ አለው ብሎ ወደኋላ አይልም። ሰይጣን ሰዎችን ለመፈተን የግድ ጳጳስ፣ መነኮስ፣ ቄስ፣ መምህር፣ ምዕመናን መሆን አያስፈልግም። ለሰይጣን ሰው በመሆን ብቻ እንፈተናለን። ስለዚህ ሰይጣን ልክ እንደ እሳት ራት እየመጣ ሰዎችን እየፈተነ ጸሎታቸው ሲያቃጥለው ይሸሻል። ደግሞ የጸሎት ህይወታቸው ደግሞ ክፍት ከሆነ ደግሞ እየገባ ህይወታቸውን ያጎሳቁላል። ስለዚህ ሰይጣን እንደዚህ አይነት ጥንተ ጠላታችን ስለሆነ ብዙዎቻችን ለምንድን ነው የምንፈተነው ከማለት ይልቅ የራሳችንን ለሰይጣን የምንፈተንበትን መንገዶች መዝጋት አለብን። አንዳንድ ጊዜ ምን እናስባለን? አሁን የምንኖረውን የመከራ የፈተና ህይወት እግዚአብሔር እንዳበላሸብን እግዚአብሔር እንዳመጣብን የምናስብ ሰዎች አለን። ብዙ ነገራችንን በእርግጥ አጥተናል። ያጣነው ግን ከእግዚአብሔር አይደለም። ከእግዚአብሔር ሳይሆን ከመንፈሳዊ ህይወታችን ከዓለማዊ ህይወታችን በስተጀርባ ያለውን ሰይጣንም ልንመለከትና ልናውቅበት ይገባል። ምክንያቱም እግዚአብሔር የሰጠንን ነገሮች ዛሬ ሰይጣን እየነጠቀን ነው። የኛ የምንላቸው ነገሮች በቀላሉ እየተበላሹ ነው። ብዙዎቻችን ደግሞ በትዳር እየተፈተንን ነው። ወጣቱ ደግሞ ባዶ እየሆነ ነው። ሰይጣን በዝሙት፣ በመጠጥ፣ በሱስ፣ በተለያየ አይነት ነገር እየገባ የሰው ልጆችን ህይወት እያመሰቃቀለ ስለሆነ ብዙዎቻችን እግዚአብሔርን ተጠያቂ ከማድረግ ራሳችንን መፈተሽና ማሰብ አለብን። ለዚህም ነው አንዳንድ ጊዜ ብዙዎች ምን ይላሉ? እኔ መንፈሳዊ ህይወትን መኖር ከጀመርኩኝ፣ ንስሐ ከገባሁ በኋላ፣ ቅዱስ ቁርባን ከተቀበልኩኝ በኋላ ነው ፈተና የበዛው። እንዴት ነው ሰው ወደ እግዚአብሔር በቀረበ ቁጥር ፈተናው የሚበዛው እያሉ የሚያጉረመርሙና የሚጠይቁ ሰዎች አሉ። ስለ እውነት በዓለም ላይ በምንኖርበት ሰዓት ይፈትነን የነበረውን ሰይጣን እኮ ነው ወደ መንፈሳዊ ህይወት ስንመጣ መንቀሳቀስ መፈተን ይጀምራል። እኛ ወደ ጾሙ፣ ወደ ጸሎቱ፣ ወደ ስግደቱ፣ ወደ ቅዱስ ቁርባኑ ስንቀርብ እነዚህ መንፈሳዊ ጸጋና መንፈሳዊ አገልግሎቶች ለሰይጣን ስለማይመች ሰይጣን በቀላሉ ይናወጣል፣ ህይወታችንንም መፈተን ይጀምራል። ስለዚህ ይህንንም እንግዲህ ጌታችን በሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ተብሎ ተጽፏል። ስለዚህ ዛሬ የሰውን ልጅ ህይወት እንደ ስንዴ እያበጠረ እየፈተነ ነውና እንግዲህ እግዚአብሔር ላይ ከማጉረምረም እባካችሁ የሚፈትናችሁን ዞር ብላችሁ ተመልከቱ። ዓይናችሁን በመንፈሳዊ ሕይወት ገለጥ አድርጋችሁ ካያችሁ ብዙ የሰይጣንን ጥበብና ሚስጥር ታውቃላችሁ። ይህንን ደግሞ ካወቃችሁ የፈተና በራችሁን ትዘጋላችሁ ማለት ነው። በዚህ በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ዓለምን በሞላው በክፉ እንደተያዘ እናውቃለን ብሎ ተጽፎልናል። ስለዚህ ዛሬ እንግዲህ ዓለም የተባለው የሰው ልጆች ነው። የሰው ልጆች ሁሉ በክፉ ተይዘዋል። ዛሬ ያም ነው የሰይጣን መገለጫ የሆኑ አንዳንድ አላስፈላጊ ባህሪያቶች በሰዎች ላይ በሰፊው ሲንጸባረቁና ሲገለጡ የምናየው። ዛሬ ሰዎች ትዕግስት አጥተዋል፣ ቁጠኛ ሆኗል፣ ይነጫነጫሉ። ብዙ አላስፈላጊ ባህሪዎች በእኛ ላይ ይከሰታሉ። ይሄ የኛ ባህሪ አይደለም። እግዚአብሔር እኛን ሲፈጥረን ቅዱስ አድርጎ ነው የፈጠረን። ስለዚህ ሰይጣን ደግሞ በተለያየ መንገድ ወደ ህይወታችን እየገባ የእሱን ባህሪ እያወረሰን አብረን እንኖራለን፣ አብረን ያንን ይዘን እናድጋለን። በቀላሉ በሰይጣን እንፈተናለን ማለት ነው። ስለዚህ ሰይጣን ሰዎችን ከመፈተን ወደኋላ አይልም። ስለዚህ እንዴት ነው ከዚህ ፈተና ማምለጥ ያለብን ብለን ቆም ብለን ማሰብና ወደ እግዚአብሔር ቀርበን ከእግዚአብሔር መፍትሄውን መፈለግ ነው ያለብን። ለዚህም ነው በሰይጣን በተለይ ብዙ ተፈትኖ ብዙ ነገር ያጣው፣ በተለይም በመጨረሻ ሰዓት ከእግዚአብሔር ብዙ ነገር ያገኘው ኢዮብን ስንመለከት በመጽሐፈ ኢዮብ በምዕራፍ 7 ቁጥር 1 ላይ እንዲህ የሚል ትልቅ ቃል አስቀምጦልናል። በምድር ላይ የሰው ሕይወቱ ብርቱ ሰልፍ አይደለምን በማለት ይጠይቃል። ስለዚህ መንፈሳዊ ሕይወት፣ ዓለማዊ ሕይወት ለሰው ልጆች በጣም ብርቱ ሰልፍ ነው። ስለዚህ ሰይጣን በሰው ልጆች ሕይወት ዛሬም ይፈትናል፣ ነገም ይፈትናል። ግን ሁል ጊዜ በጸሎት ለበረታ ሰው፣ ወደ እግዚአብሔር ለተጠጋ ሰው ሰልፉ የኛ ነው፣ ድሉ የእግዚአብሔር ነው። ስለዚህ ከዚህ አንጻር አይተን ሰይጣን ለምን ይፈትነናል ብለን ከማጉረምረም ይልቅ ሰይጣንን የምናመልጥበትን መንፈሳዊ የጦር ዕቃዎች ይዘን በጾም በጸሎት በስግደት እየተዋጋን ንስሐ ገብተን የክርስቶስን ስጋና ደም ተቀብለን እንግዲህ ተዘጋጅተን መንግስቱን መጠበቅ ይገባናል። እንግዲህ ያስተማረን የመከረን የቅዱሳን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሚን። ይቆየን።